ሁላችንም ልቦናችንን ሰብስበን ምንም አይነት እንቅስቃሴ ሳይኖር አምላካችን እግዚአብሔር ዛሬ ምን ያስተምረናል፣ ምን ይመክረናል፣ ምን ይገስጸናል ብለን ራሳችንን አዘጋጅተን ወደ ትምህርተ ወንጌሉ እንገባለን ማለት ነው። በዛሬው ዕለት የሚያስተምሩን መምህራችን እጅግ የምንወዳቸውና የምናከብራቸው በደብረ ከዋክብት አቡነ ገብረ ክርስቶስ ወይም አቡነ አረጋዊ ቤተ ክርስቲያን የስብከተ ወንጌል ክፍል የሆኑት እንዲሁም ከዚህ ቀደም በደብራችን የሚያገለግሉ ስለ እመቤታችን ፍቅር ተናግረው የማይጨርሱ መምህራችን መጋቤ ሐዲስ ሀብተ ገብርኤል አምባው የዕለቱን ትምህርት ሰጡናል። ለእሳቸውና ለመንፈስ ቅዱስ አውደ ምሕረቱን አስረክባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ከሁሉም አስቀድሞ የሰራዊት ጌታ ሕያው እግዚአብሔር በልብ መታሰቡ በቃል መነገሩ ዛሬም ዘወትርም ለዘላለሙ ከፍ ከፍ ይበልልን። ክቡራን አባቶቼ ሊቃውንተ ቤተክርስቲያን፣ መምህራን፣ ዘማሪያን፣ ምእመናንና ምእመናት ሁላችሁም በየማዕረጋችሁ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደኛ ኃጢአት ሳይሆን በቸርነቱ የልጅነት ስራ ባይኖረንም በልጅነት ማዕረግ ያስቀምጠን አምላካችን ሕያው እግዚአብሔር ለዘላለሙ የተመሰገነ ይሁን። ኦ መስተምህርት አስተምህሪ ሀበ ወልድኪ ኄር ወመድኃኒነ። ቸሪቱ አማላጂቱ ሆይ ከልጅሽ ከወዳጅሽ አማልጂ። ታላቁ ሊቅ የቤተ ክርስቲያናችን የዓይን ማረፊያ የተዋሕዶ ሃይማኖት ተስፋ የሆነው ሊቁ አባ ሕርያቆስ በቅዳሴው የተናገረው ቃል ነው። ቸሪቱ ሆይ ከልጅሽ አማልጂ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህንን መነሻ አድርገን የቅዱስ ሉቃስ ወንጌል ምዕራፍ 15 ከቁጥር 9 ያለውን ሀሳብ አንስተን እንድንማር የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የአባቶቻችን የሊቃውንት በረከት ከሁላችን ጋር ይሁንልን። ወገኖቼ የእግዚአብሔር ሀሳብ ቸርነቱ፣ ምሕረቱ እንደሚረዳን ተስፋ አድርገን የምንማረው የትምህርታችን መሰረታዊ ነገር ነገረ ማርያም ነው። ምናልባት እንደተነገረው ግን አይደለም። ስለ እሷ መናገርና መመስከር ከእኛ ሕሊና በላይ ስለሆነ እንነግራለን፣ እንመሰክራለን፣ እንተረጉማለን ብለን ሞራላችን አይፈቅድም። ስለ ድንግል ማርያም ስንናገር ከእኛ የእውቀት መጠን በላይ ስለሆነች ለስም አጠራሯ ክብርና ምስጋና ይሁንልን። የመጀመሪያዋ ሔዋን ዓይኗን ቀና ብላ ዛፍ ላይ የሚበላ ምግብ ተመለከተች። ሔዋን ከዛፍ ላይ ፍሬ አግኝታ ሆዷን ሞላች። ሁለተኛዋ ሔዋን ደግሞ የስሟን ትርጉም የያዘች ድንግል ማርያም የዛፉ ላይ መስቀል ላይ ቀና ብላ የማኅፀኗን ፍሬ አየች። የመጀመሪያዋ ሔዋን በወደቀው መልአክ ድምፁን ሰምታ ተዋርዳ ውርደትን አመጣች፣ ሞትን ለዓለም አስረከበች። ሁለተኛዋ ሔዋን ደግሞ እውነተኛውን የብርሃን መልአክ ቅዱስ ገብርኤልን ሰምታ ለሰው ልጆች ሁሉ ሕይወት የሚሆነውን ብርሃን ኢየሱስ ክርስቶስን ወደ እኛ እንዲመጣ ምክንያት ሆነች። በጥቅሉ ቸሪቱ አማላጂቱ ስንል ቸርነቷ አማላጅነቷ ከሚያማልዱ ሰዎች ምልጃዋ የተለየ ነው። ቸርነቷ ደግነቷም ደግ ከምንላቸው ሰዎች የተለየ ነው። እንዲህ ብላ ትናገራለች። መሐር ሊተ ወልድየ ፈጣሪን ልጄ ብላ የተናገረች ብቸኛዋ ሴት ድንግል ማርያም ናት። በፈጣሪ አንደበት እናቴ የተባለች ብዙ ቅዱሳን እናቶች አሉ ወዳጆቼ የሚላቸው፣ ድንግል ማርያምን ብቻ ነው እናቴ የሚላት ክርስቶስ። መሐሊተ ወልድየ ልጄ ማርልኝ ስትለው እሱ ደግሞ እናቴ ከሰማየ ሰማያት ወርጄ በማኅፀንሽ 9 ወር ከ5 ቀን የተቀመጥኩት ያንቺን የእናቴን ድምፅ ላልሰማ ነውን? እሺ ምሬልሻለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንዲህ ነው የሚለው ታሪኩ። በአንድ ወቅት አንዲት በጣም ቆንጆ ሴት ናት። የእጇ ቀለበት ጠፋባት። ምን አልኳችሁ? ጌጧ ውበቷ ጠፋባት። ቁመቷ የተስተካከለ፣ ፈጥና የማትናገር፣ አስተውላ ሀሳቧን የምትገልጽ ልዩ የሆነች ሴት ናት። ከዕለታት አንድ ቀን ያ የምትወደው ጌጧ ቀለበቷ ከቤት ውስጥ ጠፋባት። የቤቱን ዕቃ አንስታ በመጥረጊያ ጠረገች። ቆሻሻውን ወደ እሳት ጣለች። ድንገት ቀንቷት ከቆሻሻው ውስጥ ቀለበቷን አገኘች። ተፈሥሑ ሊተ እስመ ረከብኩ ገመስየ እንተ ተገድፈተኒ። ሉቃስ ወንጌል ምዕራፍ 15 ቁጥር 9 ላይ የጠፋችብኝን ውዷን ቀለበቴን ስላገኘኋት እኔን በጣም ደስ ስላለኝ ጎረቤቶቼ ኑ ከኔ ጋር ደስ ይበላችሁ ብላ ተናገረች። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሀሳቡ ይሄ ነው። ወደ ትርጓሜው ስንሄድ ያቺ ፈጥና የማትናገረው ሴት ወገቧን በፍቅር መታጠቂያ የታጠቀች፣ ውድ ቀለበቷ የጠፋባት፣ ጌጧን ፍለጋ የደከመች፣ ዕቃዋን ሁሉ አንስታ ቤቷን የጠረገች ምን አይነት ሴት ናት? ምዕመናን፣ ቀዳማዊት ንግሥት ስንዱ እመቤት ቅድስት ቤተ ክርስቲያን ናት። ወገቧን ታጥቃ እቤቷ ውስጥ ዕቃ ጠፍቷታል። እቤት ውስጥ እኮ ነው ምዕመናን፣ ሜዳ ላይ አይደለም የጠፋባት፣ ጫካ ላይ አይደለም ጌጧ የጠፋው፣ እቤት ውስጥ እኮ ነው የጠፋው ጌጧ። ማን ወስዶት ይሆን? ይቺ ስንዱ እመቤት ቤተ ክርስቲያን ውበቷ ጌጧ እኛ ምዕመናን ነን። ከኛ በላይ ሌላ ምን ጌጥ አላት? ያምርባታል እኮ እኛ ጋር ስትቀመጥ፣ እኛን እቅፍ አድርጋ ስትይዝ ያምርባታል። ውበቷ እኛ ነን እና የጠፋ ነው እኛ አይደል? መጥረጊያዋን አነሳች፣ ጠረገች ቤቱን፣ አጣችው፣ ፈለገች። ከብዙ ድካም በኋላ አገኘችው። ተው እንጂ ምዕመናን፣ እቺ ውድ የሆነች እናት ለምንድን ነው የምናደክማት? እኛን ፍለጋ ከቤቷ ከወጣች እኮ ቆየች። ጌጧ ጠፍቶባት ፍለጋ ወጣች፣ ግን አልተመለሰችም። አሁንም እየፈለገች ነው። ማነህ አንተ የምትፈለግ? እናትህ ልትፈልግ የወጣችልህ ማነህ? ማነሽ? ኧረ እባካችሁ እየጮኸች ነው ይች ቤተ ክርስቲያን። የእጇ ቀለበት ውዷ የምትወደው ውበቷ ጠፍቶ እየጮኸች ነው። አቤት በሏት እንጂ አውቆ የተኛ ቢቀሰቅሱት አይነሳም አይነት ሆኗል። ሌሊት በሰዓታቱ ትጮኻለች፣ በኪዳኑ ትጮኻለች፣ በወንጌል ትጮኻለች፣ በቅዳሴ ትጮኻለች። ያ የጠፋው ልጇ ግን አልተገኘም። ምን ይሻላታል? ደግሞ የማትሰለች እናት አይገርማችሁ? እንደው ደከመኝ የማታውቅ፣ ለጠፋባት ጌጧ መስዋዕትነት የምትከፍል። ወገኖቼ፣ ቀን ብቻ እኮ አይደለም የምትፈልገው፣ ሌሊትም ትፈልጋለች። ሌሊት ማለት በመከራ ጊዜም ቢሆን ማለት ነው። በጨለማ ጊዜም ቢሆን፣ የረሃብ ጊዜም ቢሆን፣ የመከራ ጊዜም ቢሆን፣ የጦርነት ጊዜም ቢሆን ከመፈለግ አንድ ቀን አልፋ አታውቅም። ምን አይነት እናት ናት? ትፈልጋለች። ከብዙ ድካም በኋላ አገኘችው።
ማን ነው የታደለ የእናቱን ድካም የቀነሰ ንስሐ የገባ ማን ነው የተገኘላት? ፈልጋ ያገኘችው ስጋውን ደሙን የበላላት እሷ ሌላ ምን ትፈልጋለች? የጠፋው ልጄ ድግስ ደግሼልሃለሁ ትላለች አይደል? ጎረቤቶቿን ጠራች ነው ያልኳቸው። ከጠፋው ጠፍቶ ከተገኘው የበለጠ ገንዘብ አውጥታ ድግስ ደገሰች ነው የሚለው ትርጓሜ ቅዱስ ዮሐንስ አፈወርቅ። ጠፍቶ የተገኘው ቀለበት ከሱ በላይ የሚመጥን ሌላ ገንዘብ አወጣች። ደስ ያለው ሰው እኮ ገንዘብ ያወጣል። ስለጠፋው ልጅ ከጠፋው ገንዘብ ከጠፋው ወርቅ የበለጠው ሌላ ወርቅ አወጣች። ጎረቤቶቿን ጠራች። ቤተ ክርስቲያን ሌላ ምን ጎረቤት አላት? ቅዱሳን መላእክት ናቸዋ። አዎ ጻድቃን ሰማዕታት ናቸዋ። እነ ቅዱስ ተክለ ሃይማኖት፣ እነ ቅዱስ ገብረ መንፈስ ቅዱስን ጠራች ቤተ ክርስቲያን። ብዙ ልጆች ጌጦች ጠፍተዋል፣ ድግስ ደግሻለሁ ኑልኝ ብላ ቅዱሳንን ትጠራለች። ሌላ ካጣች ምን ታደርጋለች? ማን ነው የታደለ ከቆሻሻ ውስጥ የተገኘ ከቆሻሻው ጋር ወደ እሳት ያልተጣለ ተጠርጎ ያልወደቀ አቤትን ያለሁ ያለ የእናቱን ጩኸት ያዳመጠ እናቱ ስትጠራው አቤት ያለ እሱ የታደለ ማን ነው? ምእመናን፣ እሷ ትጮኻለች ልጁን ጌጧን ፍለጋ። ሌላ ምን አይነት ጌጥ አላት? እኛው ነን ጌጧ። ከኛ ሌላስ ማንን ትወዳለች? ከኛ ሌላስ ማን ይቀርባታል? የመጀመሪያዎቹም የመጨረሻዎቹም ውዷ እኛው ነን። እኛን ፍለጋ ደከመች፣ ስታገኝ ደስ ይላታል። ድግስ ደገሰች አይደል ያልኳቸው? ምን አይነት ድግስ ነው የደገሰችው? የጠፋ ነው እኛ፣ የተደገሰው ድግስ ግን ከኛ በላይ ዋጋ የሚያወጣ ቅዱስ ስጋው ክቡር ደሙ ነው እኮ ድግሱ ይበልጣል ያልኳቸው ለዚህ ነው። ጠፍቶ ከተገኘው የበለጠ ድግስ ነው የደገሰችው። ስላገኘች ደስ ስላላት። ማን ነው ይችን ስንዷ እመቤት ቤተ ክርስቲያን የሚያስደስት አለሁልሽ የሚላት? ስለ እኔ አትድከሚ፣ ወገብሽን ታጥቀሽ መጥረጊያ ይዘሽ ቤትሽን አትጥረጊ፣ ዕቃውን በማንሳት አትድከሚ፣ አለሁልሽ የሚላት ማን ነው? የታደለ። ደግሞም እኮ ይችን እናት ያሳዘናት ነገር ልንገራችሁ። የጠፋው እቤት ውስጥ ያለው መጥፋቱ ነው። እውጭ ያለው ቢጠፋ ብዙ አይገርምም። ዛሬም እያስቀደስን እንጠፋለን ምዕመናን። ዛሬም በጾም ጊዜ እንጠፋለን። ዛሬም ማህሌት እየተቆመ ሰዓታቱ እየደረሰ ዛሬም እንጠፋለን። እቤቱ ኑረን ኪዳን እየመጣን ዛሬም ወንጌል እየሰማን ዛሬም እኮ የጠፋል። አይገርማችሁ? እቤት ውስጥ የጠፋ ማለት እያስቀደሰ ስጋውን የማይበላ በነጭ ነጠላ በካባ በሻሽ የተጎናጸፈ ግን ለስጋው ደግሞ የተዘጋጀ ሕሊና የሌለው ሕፃናት ሲበሉ እያየን የበይ ተመልካች መሆን ምን አመጣው? ምዕመናን፣ ሰው ሲበላ እያየ መራብና ሲበሉ ሳያዩ መራብ ልዩነት አለው። አንዳንድ ጊዜ ስጋው የተቆረሰው ደሙ የፈሰሰው ለአረጋውያንና ለሕፃናት እስኪመስል ድረስ ምንድን ነው እየሆነ ያለው? ተምረው የተራቀቁ፣ ወርውረው የሚያርቁ፣ አስረው የሚያጠብቁ እነዚያ ወጣቶች የት ሄደዋል? የተመራመሩት የት ሄደዋል? ጉባኤ ላይ የታሉ? ቅዳሴ ላይ የታሉ? ስጋው ደሙ ላይ። ይሄ ነው የሚያበሳጫት ይችን እናት። ትፈልጋለች። ብዙ ከቆሻሻ ጋር ተጠልቶ ይጣላል። በዘረኝነት ቆሻሻ የተበላሸ፣ በራስ ወዳድነት ቆሻሻ የተቀላቀለ፣ ከራሱ ስሜት ውጭ ሌላ ስሜት የማያዳምጥ፣ በመብላትና በመጠጣት የተመሰረተ ታሪክ፣ በመኖርና ባለመኖር ብቻ ሀሳብ። ወዴት ልንሄድ ነው የእግዚአብሔር ልጆች? መነሻችንም መጨረሻችንም ይቹ ቤተ ክርስቲያን ናት። ወገቧን ታጥቃ ፍለጋ ከወጣች ቆይታለች ብያቸዋለሁ። እሳት እንኳ ቢነድ በእሳቱ አልፋ ልጇን ትፈልጋለች፣ ጌጧን ትፈልጋለች። ጎረቤቶቿን ሰበሰበች። ደስ ይበላችሁ፣ ደስ ብሎኛል አለች። ማን ነው በዚህ ዘመን በተለይ በዚህ ጾም ደግሞ እናቴ ቤተ ክርስቲያን ደስ ይበልሽ አለሁልሽ። ስለ እኔ አትጩሂ አለው፣ እሰማሻለሁ። ልጄ በይኝ አቤት እላለሁ። አንቺ ስለ እኔ ሌላ ምን ታስቢያለሽ? ድግሴ ላይ ተገኝ አይደለም? የእናት ድግስ ውድ ነው። የእናት ጥሪ ይከበራል። የእናት ድምፅ ይከበራል። ለሰስ ያለ ድምፅ ነው ደግሞ። ጠንቃቃ ሴት ናት። ብዙም አትናገር። የምትናገረው ልብ ሰብሮ የሚገባ፣ የሚፈውስ፣ የሚጠግን፣ የሚያድን ነው የእናት ድምፅ። ከዚህ በላይ ሌላ ምን እስኪሰማ ትፈልጋላችሁ? እናት እያለን አባት እያለን ፀሐይ ካለ ሩጥ፣ አባት እናት ካለ አጊጥ አይደለም እንዴ የሚባለው? አይዟችሁ የእግዚአብሔር ልጆች፣ ተስፋ አትቁረጡ። ማትቆጣ እናታችን አለችን። ርኅሪት የሆነች እናት አለችን። ኦ መስተምህርት አስተምህሪ ኀበ ወልድኪ ኄር። ይቺ እናት ድንግል ማርያም ናት። ሁለተኛዋ ትርጉም ደግሞ ልክ በቤተ ክርስቲያን አንጻር እንዳሳየኋችሁ ቸሪቱ አማላጂቱ ትቆማለች ልጆቿን ፍለጋ፣ ውበቷን ፍለጋ። የዚችኛዋ እናት ለየት የሚያደርጋት ደግሞ ያ የጠፋው ጌጧ ሲገኝላት ደስታዋ ከመጠን በላይ ነው። ስለ ጻድቃን አይደለም የምትለምነው፣ ስለ ኃጥአን ነው። ቸርናታ ቸርነቷን መግለጽ አንችልም። እንዲህ ተብሏል የተነገረላት፣ ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው፣ የበቃ የነቃ ነው። መማፀኛ ከተማ፣ መናገሻ ከተማ፣ የተበደለ፣ የከፋው፣ ያዘነ፣ የተቀማ መናገሻ ከተማ ቆሞ ደጅ ይጸናል። ንጉሱን ለማግኘት አይደለም ምእመናን። የተከፋ፣ ያዘነ፣ ልቡ የቆሰለ፣ ወረቱን የተቀማ በመናገሻ ከተማዋ ደጅ ይጸናል ንጉሱን ለማግኘት። ንጉሱን ለማግኘት በዚህች ከተማ ማለፍ አለበት። ነኪር ነገሩ በእንቲአኪ፣ ስለ አንቺ የሚደረገው ነገሩ ድንቅ ነው። አዎ፣ ኦ ዝ መንክር ወዕፁብ ዝንቱ ነገር፣ ይህ ነገር ድንቅ ነው። የቸርነቷ ነገር ድንቅ ነው፣ እጹብ ነው። ኦ ወዮ ለዚህ አንክሮ ይገባል። ቅዱስ ኤፍሬም የማይቻለውን ታስችላለች። ምንጣፉ ይነጠፋል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፍላታል። ስሟ ሲጠራ፣ ቅዳሴ ሲቀደስ፣ ትርጓሜው ሲተረጎም ሰባቱ ሊቃነ መላእክት ይመጣሉ። ነገስታቱ አክሊላቸውን ያወርዳሉ። ስለ ድንግል ማርያም ክብር ሲል ሰሎሞን አክሊሉን አውርዶ ይመጣል። ዳዊት በገናውን እየደረደረ ይመጣል። ዘማሪያኑ እየዘመሩ፣ ባለቅኔዎቹ እየተቀኙ ይመጣሉ። ስለ ድንግል ማርያም ክብር ሲሉ። ምን ነው ኤፍሬም ወዳጄ፣ ምን ነው ዝም ብለሃል? አመስግን እንጂ። ተይ እንጂ እናቴ። ሰማያውያን መላእክት፣ እነዚያ ምድራውያን ጻድቃን ሰማዕታት፣ እነ ቅዱስ ተክለ ሃይማኖት፣ እነ ቅዱስ ገብረም፣ ሌሎቹም ሊቃውንት በአጠቃላይ አመስግነውሽ አመስግነውሽ አልበቃቸውም። እኔ አንቺን እንዴት ማመስገን እችላለሁ? አለ ቅዱስ ኤፍሬም። እውነት ነው። ተናገር በከመ አለበውከ፣ መንፈስ ቅዱስ ይገልጽልሃል፣ ቋንቋ ያናግርልሃል። አመስግን አለች። አዎ፣ እግዚአብሔር መንፈስ ቅዱስ ምስጢር ይገልጻል፣ ቋንቋ ያናግራል። ግን እኔ ደካማ ነኝ አልችልም አለ። እመቤታችን ስታዘው የማይደነግጥ ልብ የለምና፣ ለስሟ የማይንበረከክ የለምና፣ እናቴ አላት። እየሰማችሁ ነው ምዕመናን? እስኪ እናቴ በል። ልጆች አይደለም? እናቴ ስንል ምን ይሰማን ይሆን? እናቴ አላት ቅዱስ ኤፍሬም፣ የማይቻለውን እንድችል፣ መተርጎም የማይቻለውን መተርጎም እንድችል አንቺ ባርኪኝ አላት። እስኪ ሁላችሁም ባርኪን በሉ። እመ አምላክ ወላዲተ አምላክ በብርሃን መስቀሏ ኢትዮጵያችን ትባርክልን። በያዘችው የብርሃን መስቀል ስትባርከው ተናግሮት የማያውቀው ምስጢር ትዝ አለው። ሰምቶት የማያውቀውን ተናገረ። እግዚአብሔር ልጆች፣ በድንግል ማርያም የማይቻለው ሁሉ ይቻላል። የማይታለፈው ይታለፋል። አማላጅ ናት፣ ቸር ናት። የጠፋ መፈለግ ትችላለች። እናት አይደለች? ምዕመናን፣ እናንተ ለልጆቻችሁ ስንቅ ቋጥራችሁ መጽሐፍ አሸክማችሁ ትምህርት ቤት ስትልኩ ዓይናችሁ አብሮ ይንከራተት የለ ከልጆቻችሁ ጋር? እናትነት ይሄን ያህል ነው። ደግሞ የድንግል ማርያም እናትነት በእኛ ወላጅነት አይለካም። ከእናት በላይ እናት። ወገኖች፣ በምን ቋንቋ ልንገራችሁ? በምን አንደበት ላስታውሳችሁ? አይ ልቡና ወአይ ነቢብ ወአይ ሰሚዕ። ቸርነቷን፣ እናትነቷን፣ ድንግልናዋን፣ ንጽህናዋን፣ ቅድስናዋን በምን ቋንቋ ልንነግራችሁ ትፈልጋላችሁ? አባይን በጭልፋ እንደማለት ነው። ከኛ የህሊና የእውቀት መጠን በላይ ስለሆነ። ኦ መስተምህርት አስተምህሪ ኀበ ወልድኪ፣ ቸሪቱ አማላጅቱ ዝም አትበይ። ያ የእናትነትሽን ድምፅ አሰሚን። ጠፍተናል ፈልጊ። ዝምታ ባንቺ አይኖርም። ልጅሽን ጠይቂው። ቅዱስ ኤፍሬም ጀመረ። 64 ጊዜ ሰአሊ ለነ ቅድስት እያለ አመሰገናት። እመቤታችን ረድታው እንደው ያጠናውን ቀለም ተማሪ ከመምህሩ ፊት ቆሞ እንደሚናገር አይገርማችሁ? ሲጠና የከረመ ቀለም ይመስል፣ ሲያነበው የከረመ ቀለም ይመስል፣ ያልታወቀ ያልተሰማውን ነገር አንድ ጊዜ ሰተት አድርጎ አመሰገነ። ኧረ እንኳን የእሷ ልጆች ሆን፣ በእውነት እንኳን በስሟ ተሰበሰብን። አዎ፣ የደስታ መፍሰሻ፣ የዓለም ሁሉ መክበሪያ፣ የአርጤክስስ ጽዋ፣ የንጉሥ መጠጫ። በዚያች ጽዋ ያልጠጣ አይነግስም። በድንግል ማርያም ስም ያላመነ መንግሥተ ሰማያት አይገባም። መርህ ለመንግሥተ ሰማያት አይደለች ምዕመናን። እንኳን የእሷ ልጆች ሆን፣ እንኳን በስሟ ተሰበሰብን። እናትነቷ ከእናቶች በላይ፣ ድንግልናዋ እንደው ስናስረዳችሁ ድንግልና ማለት ምን ማለት ይመስላችኋል? ድንግል እኮ የጆሮ ድንግልና ያላት እሷ ብቻ ናት። የእጅ ድንግልና ታውቃላችሁ? የዓይን ድንግልና ታውቃላችሁ? ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋ አለ ሊቁ። በሁለንተናዋ ሁሉ ንጽሕት ናት፣ ጽንዕት ናት። አዎ፣ ብዙ ንጹሐን እናቶች አሉ፣ ግን ይጠረጠራሉ። የሚከበሩ ብዙ ደናግላን አሉ፣ ሐሜት አለባቸው። አንድ ቀን ጻድቅ ሊሆኑ ይችላሉ፣ አንድ ቀን ደግሞ ኃጢአት ሊሰሩ ይችላሉ። ኃጢአት ባይሰሩ እንኳን በሐሳብ ምኞት ይይዛቸዋል። የምኞት ኃጢአት ይሰራሉ። ምእመናን፣ የእኛ እናት ድንግል ማርያም እኮ የምኞት ኃጢአት እንኳን አታውቅ። በሐሳቧም ድንግል ናት፣ በሕሊናዋ ድንግል ናት። ዓይኗ ክፉ ነገር ማየት አይፈልግም። በጆሮዋ ክፉ ነገር አይገባም። በአንደበቷ ክፉ ነገር አይነገርም። ምን አይነት ድንግልና! እንዴት ብትሉኝ አልነግራችሁም፣ ከኛ አቅም በላይ ስለሆነ። ብቻ ድንግል ናት፣ ንጽሕት ናት። ብዙ ንጹሐን አሏት ቤተ ክርስቲያናችን። የእሷ ንጽሕና ግን የተለየ ነው። ሌሎቹ ቅዱሳን የምኞት ኃጢአታቸውን በንስሐ አስወግደው ወይም ደግሞ ጾመው ጸልየው ሰግደው ደክመው ያገኙት ጸጋ ነው። ብዙ ጸጋ ከበዛላቸው እናቶቻችን ግን የድንግል ማርያም የተለየ ጸጋ ነው ያላት። ለልጇ ነጭ ጋቢ ፈትላ ያለበሰች፣ አያችሁ። ዘለብሶ ለአዳም መዊቶ ሐይዎ፣ የአዳም ሥጋ የለበሰው እሱ ሙቶ ሕያው ነው። ለዚህ ምክንያት የሆነችው ድንግል ማርያም ናት። አዳምና ሔዋን ልብሳቸው አለቀ፣ በረዳቸው። ልጃቸው ድንግል ማርያም ጋቢ አሰፋችላቸው። አያችሁ፣ ልብስ አልነበራቸውም፣ ልብስ አገኙ። የሚለበስ ክርስቶስን ለበሱት። ወድቀው ነበረ፣ ተነሱ። ሔዋን ማለት የማትሞት ማለት ነበረ፣ ግን ሞተች። ሔዋን ብትሞትም የማትሞት ልጅ ወለደች። አይቆጫትም። የማትሞት ልጅ ወልዳለች።
ስሟ ሔዋን ነው፣ ግን ሞተች። የእሷን የስሟን ትርጉም በልጇ አገኘች። ድንግል ማርያም እውነተኛዋ ሔዋን፣ ሕያዊት የሆነች የብርሃን እናት። ብዙ የምናከብራቸው እናቶች እኮ አሉ። የቅዱሳን እናት ብለን፣ የነገስታት የሰማዕታት እናቶች ብለን የምናከብራቸው እናቶች አሉ። ድንግል ማርያም ግን እም አምላክ ብለን ነው እኮ የምናከብራት። ወላዲት አምላክ ብለን ነው የምናከብራት። ኦ መስተምህርት አስተምህሪ ኀበ ወልድኪ፣ ቸሪቱ አማላጅቱ ሆይ የተለመደው ፍለጋሽን አታቋርጪ። ልጅሽ ሔዋን አለቀሰች፣ ደስ አላት። ሔዋን ወደቀች፣ አሁን ተነሳች በአንቺ። አንቺ እኮ ለእናትሽ አንዲት ናት አለ ሰሎሞን እኮ። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደት አለ። ለሔዋን ለእናቷ አንዲት ናት፣ ለወለደቻት የተመረጠች ናት። የሱፍ አበባ ይላታል ሰሎሞን በማሌው። የሱፍ አበባ በሉ እስቲ ታውቃላችሁ? የሱፍ አበባ ታውቃላችሁ? በእሾህ የተከበበ ነው ሱፍ፣ መሃሉ ነጭ ፍሬ አለው። እጅግ በጣም የድንግል ማርያም ክብር ልዩ የሚያደርገው እንደ ሱፍ አበባ ዙሪያውን የሚዋጋ እሾህ ያላቸው ሰዎች በእጃቸው እያጨበጨቡ፣ በእግራቸው እየዘለሉ፣ እየደነሱ፣ እየጨፈሩ የሚኖሩ የዕብራውያን ሴቶች ባሉበት ዘመን ነው እሷ ደግ ሆና የተገኘችው። በደግ ዘመን እኮ ደግ መሆን ቀላል ነው ምዕመናን። ድንግል ማርያም እንደ እሾህ የሚዋጉ ሰዎች ቁጥራቸው በበዛበት ዘመን ነው ደግ ሆና የተገኘችው። ይሄ ነው ደግነቷን ልዩ የሚያደርገው። እነዚህ አይሁዳውያን ነገራቸው እንደ እሾህ የሚዋጋ፣ የሚያቃጥል፣ እንደ እሳት የሚባላ ዘመን፣ እንዲህ አይነት ሀሳብ ያላቸው ሰዎች ባሉበት ዘመን ድንግል ማርያም ግን ደግ ናት። በእሾህ የተከበበው የሱፍ አበባ ነጭ ፍሬ እንደሚያወጣ ሁሉ ድንግል ማርያም እሾሃማ ሀሳብ ያላቸው ሰዎች መካከል አድጋ ጻዕዳ ክርስቶስን አስገኘች። አዎ፣ ሱፍ ለምግብ ይሆናል። ከድንግል ማርያም ዘላለማዊ ምግብ ተገኝተዋል። ሱፍ የተሰበረ ይጠግናል፣ ዘይቱ ይጣፍጣል። ድንግል ማርያም እኮ የተሰበረ ልብ ትጠግናለች። ሱፍ የተሰበረ ስጋ አጥንት ሊጠግን ይችላል። ድንግል ማርያም ግን የተሰበረ ሕሊና ነው የምትጠግነው። ለዚህ ነው መድኃኒትነቷ የተለየ የሚያደርጋት። በእውነት በእሷ ስም አይደለም 16 ቀን ቀርቶ 16 ዓመት ደጅ ብንጸናት ይገባታል እኮ። ብዙ ጊዜ ስሟን ብንጠራ ይገባታል። በምን እንመስልሽ? ማን ብለን ስምሽን እንጥራ? የንጉሠ ሰማይ ወምድር እናት እኮ ናት ምእመን። በጨለማ ዓለም ሻማ እያበራች የመጣች እናት እኮ ናት ልጆቿን ፍለጋ። ቅድም ነግሬያችኋለሁ አይደል? ውበቷ፣ ጌጧ፣ ቀለበቷ ጠፍቶ ምን አደረገች? ቤቷን ጠርጋ ፈለገች፣ አገኘችው አይደል? ድንግል ማርያም ውበቷን ፍለጋ ቀራንዮ ድረስ ተጉዛለች። ውበቷን ፍለጋ፣ ጌጧን ፍለጋ፣ ልጇን ፍለጋ ተንከራታለች። ስታገኘው ደግሞ ደስ ብሏታል። አንድ ሚስጥር ላስታውሳችሁ። አምላክ ወልደ አምላክ ወደዚህ ዓለም ሲመጣ የመጀመሪያ ያየው እሷን ነው። የመጀመሪያ ሲወለድ ያየው እሷን ነው። እኛም ስንወለድ ድምፅ የምንሰማው ማርያም ማርያም የሚለውን ነው አይደል? ምዕመናን፣ ማርያም ማርያም የሚለውን ስም እንሰማለን። የመጨረሻ መስቀል ላይ ሆኖ በደም የለበሰውን ዓይኑን ግልጥ አድርጎ መስቀል ስር ያያትም እሷን ነው። መጀመሪያ የሚያየው እሷን ነው። መጨረሻ የሚያየው እሷን ነው። ምን ነው እኛም ከመጀመሪያ እስከ መጨረሻችን እሷን ማየት ብንችል ምዕመናን። ዛሬ እኛ ከእናት ማህፀን ከዚያ ጠባብ ማህፀን ስንወጣ አንድ ጊዜም ቢሆን እናለቅሳለን አይደል? ትዝ ይላችኋል? ታስታውሳላችሁ? ስትወለዱ አልቅሳችኋል? አዎ፣ ያን ጊዜ ትዝ አይለንም እኛ።
እኛ እናለቅሳለን፣ በዙሪያው ያሉት ወገኖቻችን ደግሞ እልል ይላሉ። ልጅ ሲወለድ እልል ይባላል። እኛ የምናለቅሰው አንድ የተቋረጠ ነገር አለ። በእናት ማህፀን ውስጥ የነበረው ምግብ አሁን ተቋርጧል። ወደዚህኛው ዓለም ስንመጣ ራበኝ ማለታችን። ሁለተኛ የእናት ማህፀን ይሞቃል አይደል? ምእመናን ደስ ይላል። በረደኝ ማለት ነው ልጁ የሚያለቅሰው። ከዚያ ከሚሞቀኝ ስፍራ ወጥቻለሁ፣ በረደኝ፣ ኧረ ልብስ ስጡኝ፣ ራበኝ፣ ኧረ ምግብ ስጡኝ ማለት ነው። ሶስተኛው እና የመጨረሻው መከራ ወዳለበት ዓለም መጣሁ ማለት ነው። ወደዚህ ዓለም ስንመጣ እኛ እናለቅሳለን፣ ወገኖቻችን ደግሞ ምን ይላሉ? እልል ይላሉ፣ ይዘምራሉ። እኛ ደግሞ ወደዚያኛው ዓለም ስንወለድ አያችሁ፣ ከእናት ማህፀን ወደዚህኛው ዓለም መጣን። ከዚህኛው ዓለም ደግሞ ወደዚያኛው ዓለም ስንጸነስ ስንወለድ እኛ ዝም እንላለን። ተራቸውን እኛ ስንወለድ እልል ያሉ፣ እኛ ወደዚያኛው ዓለም ስንሄድ ደግሞ ወደዚህ ያለቅሳሉ። በተራቸው ደግሞ እኛ ስንወለድ እልል ያሉ፣ እኛ ወደዚያኛው ዓለም ስንወለድ ስንሞት ደግሞ ባለፈው እልል ያሉ እነሱ ያዝናሉ፣ እኛ ደግሞ ተራችን ዝም እንላለን። ይሄ ሁሉ የእናትነትን ዋጋ ለማሳየት ፈልጌ ነው። የእናትነት ዋጋዋ እጅግ ብዙ ነው። እናት የሚለው ቋንቋ ከዚህ በላይ መተኪያ ስለሌለው እንጂ እናት የሚለው ፊደል ስንት ነው? እናት ሁለት ፊደል ብቻ። እናት ሶስት። ሌላም በሆነ ጥሩ ነበረ። እናትን የሚተካ ፊደል ቢኖር፣ እናትን የሚተካ ሌላ ትርጉም ቢኖር ጥሩ ነበረ። የለም እንጂ የእግዚአብሔር ልጆች። ስለዚህ ድንግል ማርያም ስንመጣም የእሷን ዜና ነው የሰማነው። በኋላም በፍርድ ጊዜ የእሷን ድምፅ እንሰማለን። ሲፈርድ ንጉሡ ስሟ ሲጠራ፣ መላእክት ክንፋቸውን ሲዘረጉ በጉባኤ ውስጥ ጸጥታ ይበዛል። ቸሪቱ አማላጂቱ አይደል ያሉ ትቆማለች፣ በቀኝ ትጠይቀዋለች። እነዚህን ስራ የሌላቸውን በድፍረት ቤተ መቅደስ የሚመላለሱትን ስጋና ደሙን ያልበሉትን ንስሐ ያልገቡትን እባክህ ለስጋው ደሙ አብቃለኝ፣ እባክህ በድፍረት የሚመላለሱትን ለንስሐ አብቃልኝ፣ የሚቀሙትን መልስ እንዲመልሱ አድርግልኝ ብላ ትጮኻለች። እንዲህ ይላል መጽሐፋችን። በዚህ በኖህ ዘመን የተከናወነ አንድ ምስጢር አለ። ታሪኩን አልናገረውም። ኖህ ሁሉንም አራዊት ሁለት ሁለት ይዞ ወደ መርከብ ገብቷል አይደል? በኋላ ሲወጡም ጅብም ጅብ ነው፣ ውሻም ውሻ ነው፣ ሌላውም ሌላ ነው። ያው ራሱን ይዞ ነው የወጣው። እኛ አሁን መርከቧ መተናል። መርከቧ ውስጥ ነው ያለነው። ከመርከቧ ውስጥ ያለው ሰው ከሰማይ የሚወርድ የፈላ ውሃ አለ። ከላይ የሚመጣው የሚልጥ ከመሬት የሚፈላው የሚያገላብጥ ነው ይላሉ ሊቃውንት። ይሄ ሁሉ መዓት ሲወርድ መርከቧ ውስጥ ያሉ ሰዎች አልተጎዱም አይደል? ምእመን ከመርከብ የገባ ሰው ሲወጣ እንደገባበት ሆኖ መውጣት የለበትም። በኖህ መርከብ ጅብ ሲገባ ጅብ ነው፣ ሲወጣም ጅብ ነው። እኛ ግን ቤተ መቅደስ ስንገባ፣ ወደ መርከብ ስንገባ፣ ስንመጣ ራስ ወዳድ ሆነን ከመጣን፣ የአውሬ አይነት ሀሳብ ያለው ሰው ሆኖ ከመጣ ሲመለስ እየመጸወተ መመለስ አለ። ተቀይሮ ማለት ነው። ተቀይሮ ተለውጦ መመለስ መቻል አለበት። በመጣንበት መንገድ መመለስ የለብንም። በሉ እንግዲህ በመጣችሁበት መንገድ እንዳትመለሱ። ደግሞ በመጣንበት አንመለስም ብላችሁ ጫካ እንዳትገቡ። በሌላ ሀሳብ ማለት ነው። በሌላ ክብር፣ በተሻለ ሀሳብ። አዎ፣ ንስሐ ገብቶ ተለውጦ ተቀይሮ በደለኛው የይቅርታ ሰው ሆኖ ቂምና በቀልን አራግፎ መመለስ አለበት። በድንግል ማርያም ምክንያት እኮ ነው ያ ከክብሩ የተዋረደው፣ ከማዕረጉ የተሻለው፣ ከሀገሩ የወጣው አዳም ወደ ክብሩ የተመለሰው።
የብዙ ምክንያታችን ድንግል ማርያም ናት። ቸሪቱ አማላጂቱ ዝም አትበይ፣ አማልጂ፣ ጠይቂ፣ የጠፋውን ቀለበትሽን ፈልጊ። ውርዙ ነጌ አብይ ነጌ የሚባል አለ። በዚህ በውዳሴ ማርያም ሰኞ ውዳሴ ማርያም ታሪክ ላይ ሁላችሁም ዝሆን የሚታወቅ ከሆነ እንቅልፍ ሲፈልግ መተኛ ሲፈልግ እንደ ቆመ ነው የሚተኛው። ዛፍና ገደል ተጠግቶ ነው የሚተኛው። እና በአንድ ወቅት አዳኞች ዛፉን በመጋዝ ቆርጠው ትንሽ ሲቀር ጭቃ ቀብተው ትሄዱ። ዝሆን እንደለመደው ሊተኛ ዛፉን ተጠጋው። ገምቱ እስኪ ምን ይሆን መሰላችሁ? ዛፉ ሲወድቅ ዝሆን ወደቀ። ዝሆን ማለት ይሄ ወርቹ፣ ጉልበቱ፣ እጁ፣ ክንዱ አይታጠፍለትም፣ አይዘረጋለትም እና እንደወደቀ ይጮህ ጀመር። የእሱን ጩኸት የአንዱ የወደቀውን ጩኸት ሰምቶ ብዙ ዝሆኖች መጡና እነሱም አብረው መጮህ ጀመሩ። እነሱ ምን አይሉምና ጎንበስ ብለው ማንሳት አይችሉም። እነሱም ጮሁ። በኋላ ግን ይላል አንዲት ከተለየች እናት ዝሆን የተገኘ አንድ ሌላ ዝሆን መጣ ይላል ትርጓሜ መጽሐፋችን። የተለየ ዝሆን ነው። ከተለየች ዝሆን የተወለደ ነው። ሌሎቹ ዝሆኖች ብዙ ናቸው። ከብዙ ሴቶች የተወለዱ ናቸው ዝሆኖቹ። ይሄ ዝሆን ግን ከአንድ ዝሆን የተወለደ የተለየ ነው። እናቱም የተለየ እሱም የተለየ ነው። ዝሆን ይመስላል እንጂ ግን ዝሆን አይደለም። እና ይሄ ኩምቢው፣ ወርቹ፣ ጉልበቱ፣ እጁ፣ ክንዱ ይታጠፍለታል፣ ይዘረጋለታል። እንደ ሌሎቹ አይደለም። እጁን ከእጁ ጉልበቱን ከጉልበቱ አድርጎ የወደቀውን ዝሆኑን አነሳው። ቅኔው ልንገራችሁ ነው ይበቃል። ያ ዝሆን የወደቀው ዝሆን አዳም ነው። ዝሆኑ የወደቀው በምን ምክንያት ነው? እስኪ ንገሩኝ። በእንጨት ምክንያት ነው አይደለ? አዳም በዕፀ በለስ ምክንያት ወድቋል። ዝሆኑ በእንጨት ምክንያት ወድቋል። አዳኞቹ አጋንንት ናቸው። እነዚህ ሽፍታዎች እንጨቱን ቆርጠው በጭቃ ቀብተው ጤነኛ አስመስለው ዝሆኑን እንደጣሉ እነዚህ አጋንንት ያደረባቸው ሀሳብ ያላቸው አዳምና ሔዋንን አሳሰባቸው። እንደው አንድ ሊቅ ምን አሉ? ሔዋን ምን ነው መልስ እያለሽ መልስ እንደሌለሽ ሆንሽ? ለምን ዝም አልሽ? እግዚአብሔር ስለጠላችሁ ነው ዕፀ በለስን የከለከላችሁ ሲላችሁ፣ ቢጠላንማ ፍጠረን ሳንለው አይፈጥረንም ነበር፣ አትየውም ነበር። አያችሁ። እሺ ዕፀ በለስን ብትበሉ አምላክ ትሆናላችሁ ሲላችሁ፣ ቅጠል በልቶ አምላክ የሚሆን ከሆነማ አንተ መጀመሪያ በልተህ አምላክ አትሆንም ነበረ? መጠርጠር ነበረባት ሔዋን። ሎቱ ስብሐት ለእግዚአብሔር። እግዚአብሔር ስለጠላችሁ ነው ሲላት፣ ቢጠላን እኮ ፈጠረን ሳንለው አይፈጥረንም ነበረ። ቢመቀኘን እኮ ብዙ ሰጥቶ አንድ አይከለክልም ነበረ፣ አትዩም ነበር ይላሉ ሊቃውንት። በዚህ ምክንያት እነዚህ አዳኞች ዕፀ በለሱ እንዲበላ ለአዳምና ለሔዋን አዲስ ዜና ነገሯቸው። በሉ፣ ወደቁ። ሽፍታ የተባሉት አጋንንት ናቸው። ከወደቀ በኋላ መነሳት አልቻለም። አዳም ምን አደረገ? ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። ዮሐንስ አፈወርቅ በሃይማኖተ አበው። አዳም የሚያለቅሰው የሚያዝነው የሚበላ ነገር አጣሁ ብሎ አይደለም። ኑሮ ከፋብኝ፣ ኑሮ ተወደደ ብሎ አይደለም። ኑሮ ከበደኝ ብሎ አይደለም። ጠላት በዛብኝ ብሎ አይደለም። ከጌታዬ ጋር ተለያየው፣ የማይሆን ስራ ሰርቼ ከፈጣሪ ራኩ ብሎ ነው አዳም የሚያለቅሰው እንጂ ኑሮ ከበደኝ ብሎ አይደለም። አስተውሉ። አዳም ጮኸ። ምእመናን፣ በኃጢአት ብንወድቅም ዝም ማለት የለብንም። እንደወደቅንም መጮህ አለብን። ካልጮህን የመነሳት ሚስጥር አይመጣም። ብዙ ዝሆኖች መጥተው ምን አደረጉ ነው ያልኳችሁ አላችሁ? ምን አሉ? እነሱ ጮኋል። ብዙ ነቢያት ተነሱ።
እንደ አዳም የእሱ ንጽሐ ጠባይ አልፎባቸዋል። ሕመሙ ተላልፎባቸዋል። እነሱም ማዳን አልቻሉም። ብዙ መስዋዕት ተሰዋ፣ ብዙ ጸሎት ተደረገ፣ ትንቢት ተቆጠረ፣ ሱባኤ ተቆጠረ፣ ትንቢት ተነገረ። እነ ቅዱስ ኤርምያስ በብረት ቀፎ ተወረወሩ፣ እንደ ቅጠል ረገፉ፣ እንደ ሻማ ቀለጡ፣ እንደ ጧፍ ነደዱ። ግን ድነት አልተገኘም። ብዙ ዝሆኖች ጩኸት ማለት የብዙ ነቢያት ጩኸት ተከናወነ። መጨረሻ ላይ ምን ሆነ ነው ያልኳችሁ? ከቃሉ ጋር ናችሁ። መጨረሻ ላይ ምን መጣ ነው ያልኳችሁ? የተለየ ዝሆን መጣ ይላል። አያችሁ፣ ይሄ የተለየ ዝሆን አዳም 7 ዓመት 1 ወር ከ17 ቀን ነው ገነት የተቀመጠ። አዳም በገነት ይኖር የነበረውን አይነት የሚኖር ከሁለተኛዋ ሔዋን ከድንግል ማርያም የተወለደ አካላዊ ቃል ኢየሱስ ክርስቶስ መጣ ማለት ነው። የተለየ ዝሆን ያልኳችሁ ለዚህ ነው። ንጽሐ ጠፋ ያላደፈበት ማለት የአዳም በሽታ ያልደረሰበት፣ በአዳምና በሔዋን የነበረ ሁሉ በድንግል ማርያም ቆሟል። የሚተላለፈው በሽታ ቆሟል። አሁን ያ የተለየው ዝሆን እጁን ከእጁ ጉልበቱን ከጉልበቱ አድርጎ አስነሳው አይደል ያልኳችሁ? አምላክ ወልደ አምላክ የአዳምን ስጋ ተዋሂዶ ከስጋው ስጋ ከነፍሱ ነፍስ ወስዶ በተዋሂዶ የወደቀውን አዳምን በእንጨት ምክንያት፣ በአዳኞች ምክንያት የወደቀውን፣ በአጋንንት ምክንያት የወደቀውን የድንግል ማርያም ልጅ ኢየሱስ ክርስቶስ ብድግ ካደረገው ለስም አጠራሩ ክብርና ምስጋና ይሁን። ከዚህ መልእክት የምንረዳው ብንወድቅም ብናዝንም ቢከፋንም የምንነሳበት አቅም አለ። ምንደገፈው አለን። የማትጨክን እናት አለችን። ልጇ ጉልበት ያለው ነው። የወደቀ ማንሳት ይችላል ልጇ። የተራበ ማጥገብ ይችላል ልጇ። እግዚአብሔር ልጆች ለበጎቹ ምግብ የሆነ እረኛ ታውቃላችሁ። የመጨረሻ መልእክቴ ይሄ። ለበጎቹ ምግብ የሆነ እረኛ ፈልጎ ተሸክሞ ያመጣ እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ሁላችንም ከጠፋንበት ፈልጎ ዘላለማዊ ምግብ የሚሆነውን ምግብ ቅዱስ ሥጋውን ክቡር ደሙን እንዲመግበን የድንግል ማርያምን ጩኸት ሰምተን ለንስሐ እንድንዘጋጅ ድንግል ማርያም ልጆቼ ብላ ውበቷ ጌጧን ስትፈልግ ከጠፋንበት ከተደበቅንበት የኃጢአት ጫካ ወጥተን ቅዱስ ሥጋውን ክቡር ደሙን እንድንበላ እንድንጠጣ እመ አምላክ ወላዲተ አምላክ ድንግል ማርያም በምልጃዋ ትርዳን። ቸር ናት ብያችኋለሁ አይደል? በመንደራችን በሰፈራችን ብዙ ቸሮች አሉ አይደል? ድንግል ማርያም ግን ቸርነቷ የተለየ ነው። እናትነቷ የተለየ ነው። ምልጃዋ፣ ክብሯ፣ ንጽህናዋ፣ ቅድስናዋ እኛ ከምንነግራችሁ በላይ የተለየ ነው። ለስም አጠራሯ ክብርና ምስጋና ይሆንልን። በቸርነቱ እስካሁን ያስተማረን የኔን የኃጢአተኛውን አንደበት ተጠቅሞ አከናውኖ መልእክቱን ያስተላለፈ አምላካችን ለዘላለሙ የተመሰገነ ይሁን። ኦ መስተምህርት አስተምህሪ ኀበ ወልድኪ ኄር መድኃኒነ፣ ቸሪቱ አማላጅቱ ሆይ ከልጅሽ ከወዳጅሽ አማልጂን። ወስብሐት ለእግዚአብሔር። አመሰግናለሁ ስላዳመጣችሁ።
በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን።
መመኪያ ያንተነ የነፍሴ መዳኛ፣